ጦርነቱን ያባባሰው ሰላም የማይፈልገው አብይ አህመድ ነው። ፕሬዚዳንት ኢሳያስ አፈወርቂ ዳጋሎን ጦርነት እንዳይጀምር አስጠንቅቄው ነበር ያሉት የአስመራው ሰው፣ የሱዳንን ጦርነት እያባባሱ ያሉት በሽምግልና ስም የሚገቡ ጎረቤት ሀገራት ናቸው ሲሉ ኢትዮጵያን የወቀሱት ኢሳያስ ሱዳን የአስመራው ውል አካል ነች ሲሉም ተናግረዋል። ከጦርነት የተረፈውን ሰብል ወቅቱን ያልጠበቀ ዝናብ ሊቀማን ነው። አርሶ አደሮች። በአማራ ክልል ወቅቱን ያልጠበቀ ዝናብ በሰብል ላይ ከፍተኛ ጉዳት እያደረሰ መሆኑ የተሰማ ሲሆን የዝናብ ሁኔታው ተጠናክሮ ሊቀጥል እንደሚችልም ተጠቁሟል። ሩሲያ ዩክሬን ላይ ሙሉ ድል እስክትቀዳጅ ድረስ በጋራ እንዋጋለን። ኪም ጆንግ ኡን። ሰሜን ኮሪያ ከሩሲያ ወታደሮች ጋር ሆኖ የሚዋጋ ሰራዊቷን ወደ ዩክሬን አስገባች። ዜሌንስኪ በበኩላቸው አጋሮቻችን እንድንሸነፍ መንገድ እየጠረጉ ናቸው ሲሉም ከሰዋል። የኤርትራው ፕሬዚዳንት ኢሳያስ አፈወርቂ የሱዳን ጋዜጠኞችን በአስመራ ጠርተው ጋዜጣዊ መግለጫ ሰጥተዋል። በዚህ ዛሬ በተከናወነው መግለጫ ላይ የተለያዩ ጥያቄዎች ተነስተውላቸው መልስ መስጠታቸውም ተዘግቧል። ፕሬዚዳንት ኢሳያስ በመግለጫቸው የሱዳንን ቀውስ ለመፍታት ኤርትራ ወደ ሽምግልና ውስጥ ያልገባቸው የተጀመሩት የሽምግልና ጥረቶች ችግሩን እያባባሱ መሆናቸውን በመመልከት እንደሆነም ገልጸዋል። የሱዳን ጦርነት መላውን የአፍሪካ ቀንድ የሚለበልብ መሆኑን አስታውቀውም አገሪቱ ከግጭት መውጣት እንደሚገባትም አሳስበዋል። ፕሬዚዳንት ኢሳያስ ማብራሪያቸውን በመቀጠል ሱዳን የውጭ አጀንዳ ማስፈጸሚያ ከመሆን መውጣት አለባት፣ አሁን እዚህ ለሆነው ነገር ሁሉ የውጭ አካላት ተጽዕኖ ፈጣሪ ሚና ተጫውተዋል ያሉ ሲሆን የውጭ ኃይሎች ዋነኛ ዓላማ ሱዳንና የጦር ኃይሏን መበታተን እንደሆነም አስረድተዋል። የሱዳን ጦር ኃይል የአገሪቱ የጀርባ አጥንት መሆኑን የገለጹት ፕሬዚዳንቱ ለጦር ኃይሉ ድጋፍ መስጠታቸውን እንደሚቀጥሉም ገልጸዋል። አንዳንድ የጎረቤት ሀገራት በሱዳን ላይ ጥላቻ እንዳላቸው ጠቅሰውም ከእነዚህ ሀገራት አጀንዳ ሱዳናውያን እንዲጠነቀቁም አሳስበዋል። የሱዳን ፈጥኖ ደራሽ ኃይል መሪው ጄኔራል ሐምዳን ዳጋሎ ወይንም ሄማቲ ይህ ጦርነት ከመቀስቀሱ አንድ ሳምንት በፊት በኤርትራ ጉብኝት ማድረጋቸውን በተመለከተ የጠየቁት ፕሬዚዳንቱ ኢሳያስ ሲመልሱ ያኔ ሄሜቲን የጠራሁት አገሩ የጦር ኃይል ላይ ጥላቻ የፈጠረበትን ምክንያት ለመጠየቅ ነበር በማለት የጠቀሱ ሲሆን ዳጋሎ ከብሔራዊ ጦር መሪው አልቡርሃን ጋር ወደ ግጭት እንዳይገባ አስጠንቅቀውት እንደነበርም ነው የጠቀሱት። ስለ ሱዳን ወቅታዊ ፖለቲካ አስተያየት እንዲሰጡ ተጠይቀው ማንኛውም ሀቀኛ ፖለቲካ ለሱዳን መበታተን የበኩሉን አስተዋጽኦ ማድረግ የለበትም፣ ሱዳናውያን አንድነታቸውን እንዲያጠናክሩና ሰላም እንዲፈጥሩ መስራት ይኖርባቸው ካሉ በኋላ ከጦርነቱ በኋላ አገሪቱን መልሶ ለመገንባት በሚቻልበት ሁኔታ ላይ ከአሁኑ ምክክር መደረግ እንዳለበትም አሳስበዋል። የኤርትራው ፕሬዚዳንት ጨምረውም ለተፋላሚው ፈጥኖ ደራሽ ኃይል በጎረቤት ሀገራት በኩል የጦር መሳሪያ እየገባ መሆኑን ጠቁመው ይህ መቆም እንዳለበት በመግለጽ ከዚህ ቀደም የሱዳኑ ፈጥኖ ደራሽ ሰራዊት የውጊያ ድሮኖችን ጨምሮ ከባድ መሳሪያዎችና ተተኳሾች ከተባበሩት አረብ ኤሚሬቶች የሚገባለት በኢትዮጵያ ጋምቤላ ክልል ጋምቤላ ኤርፖርት በኩል ነው በሚል በስፋት ሲነገር የነበረውን ሐሜት ጥቀስ በማድረግ ኢትዮጵያ ታጣቂ ቡድኑን እያገዘች ነው የሚል አንድምታ ያለው ሀሳባቸውንም ሰንዝረዋል። ፕሬዚዳንት ኢሳያስ ጦርነቱን ሸሽተው ወደ ኤርትራ ለሚሰደዱ ሱዳናውያን የስደተኞች ካምፕ እንዲገነቡ የተባበሩት መንግስታት ድርጅት እንደጠየቃቸው አስታውሰው እሳቸው ግን ፈቃደኛ ሳይሆኑ መቅረታቸውንም አስታውቋል። ሲናገሩም እኛ አንድ ድንኳን እንኳ አልጣልንም፣ ወደ ኤርትራ የሚሰደዱ ሱዳናውያን እንደ ማንኛውም ኤርትራዊ በሀገራችን ውስጥ እንዲኖሩ ፈቅደንላቸዋለን ብለዋል። ከጋዜጠኞቹ ከሳምንታት በፊት ግብጽ፣ ሶማሌና ኤርትራ የሶስትዮሽ ጥምረት ማድረጋቸውን በተመለከተና ሱዳን በዚያ ጥምረት ውስጥ ለመካተት እንዴት ሳትጋበዝ እንደቀረች የተጠየቁት ፕሬዚዳንት ኢሳያስ ሱዳን ምንም ግብዣ አያስፈልጋትም፣ የዚያ ጥምረት አንድ አካል ናት በማለትም መልሰዋል። በቀጣይ መረጃ ደግሞ ከጦርነት የተረፈውን ሰብል ወቅቱን ያልጠበቀ ዝናብ ሊቀማን ነው ሲሉ አርሶ አደሮች ገለጹ። በአማራ ክልል ወቅቱን ያልጠበቀ ዝናብ በሰብል ላይ ከፍተኛ ጉዳት እያደረሰ መሆኑ የተሰማ ሲሆን የዝናብ ሁኔታው ተጠናክሮ ሊቀጥል እንደሚችልም ተጠቁሟል። ካለፈው ሳምንት ጀምሮ በአማራ ክልል አንዳንድ አካባቢዎች እየጣለ ያለው ወቅቱን ያልጠበቀ ዝናብ በደረሱ ሰብሎች ላይ ጉዳት እያስከተለ መሆኑን ነው አርሶ አደሮች ለዶይቼ ቬለ የገለጹት። ዝናቡ ባልደረሱ ሰብሎች ላይ ቢሆንም ከሚፈለገው በላይ እንደበዛበት ነው አርሶ አደሮች የሚናገሩት። ከወቅታዊ የክልሉ ጸጥታው ጋር ተዳምሮ ሰብል መሰብሰቡ በአካባቢያቸው ፈተና መሆኑን ነው አንድ የሰሜን ጎጃም አርሶ አደር የሚያመላክቱት። ወቅቱ በጣም አስቸጋሪ መሆኑን የሚገልጹት አርሶ አደሩ ያልተሰበሰበው ጤፍ እየረገፈ መሆኑና የተሰበሰበውን ቢሆን በዝናብ ጉዳት እየደረሰበት እንደሆነም ተናግሯል። አልፎ አልፎ በአካባቢው የሚታየው ጦርነትም ለሰብል ስብሰባው ሌላ ፈተና መሆኑንም አመልክተዋል።
ባለፈው ዓመት ከፍተኛ ድርቅ በነበረበት ሰሜን ጎንደር አንድ አርሶ አደር ሰሞኑን ወቅቱን ያልጠበቀ ዝናብ በመስክ ላይ ያለችውን አነስተኛ ሰብል መሰብሰብ አላስቻለም ብለዋል። በዋግምራ ብሔረሰብ አስተዳደር ዳህና ወረዳ አርሶ አደር በክረምት ወራት በጎርፍና በመሬት መንሸራተት በወረዳው ከፍተኛ ጉዳት መድረሱን ጠቁመው አሁን ደግሞ ወቅታዊ ያልሆነ ዝናብና ወቅታዊ የክልሉ ሰላም ሁኔታ በሰብል ስብሰባ ላይ ጫና እየፈጠረ እንደሆነም ተናግረዋል። ባለፈው ዓመት ዝናብ ከፍተኛ ጉዳት አድርሶብናል። የመሬት መንሸራተት፣ ማዕበል ጉዳት ደርሶብናል። ከዚያ የተረፈውን ደግሞ ወቅቱን ያልጠበቀ ዝናብ ከጥቅም ውጭ አድርጓቸዋል ነው ያሉት። ከነገ ዛሬ ጦርነት ይነሳ ይሆን በሚል ህብረተሰቡ በስጋት ላይ እንደሆነም ተናግረዋል። በተለይ ሜዳ ላይ ለመሰብሰብ የተዘጋጀ ጤፍ ጉዳት እየደረሰበት እንደሆነ የባህር ዳር ዙሪያ አርሶ አደርም ገልጠዋል። በረዶ ጭምር እየጣለ እንዳለ የነገሩን እኚህ አርሶ አደር የሚወርደው ዝናብ ከጥቅሙ ጉዳቱ እንደሚያመዝንም ተናግረዋል። ከከባድ ዝናብ በኋላ ፀሐይ ሲወጣም የጤፉ ፍሬ በከፍተኛ ሁኔታ እየረገፈ መሆኑንም አክለዋል። በክልሉ ያለው ወቅታዊ የሰላም ሁኔታም ለሰብል መሰብሰብ ሌላው እንቅፋት መሆኑን ነው አርሶ አደሮች ያመለከቱት። ያለው ጦርነት በሰብል ስብሰባ ላይ ጫና መፍጠሩንም ገልጠዋል። ገንዘብ ከፍ ያለው የሚያሳጭዱ ሰዎች የተኩስ ድምፅ ሲሰሙ ከስጋት አኳያ ጥለው ይሄዳሉ ነው ያሉት። የምዕራብ አማራ ሜትሮሎጂ አገልግሎት ማዕከል የትንበያ ባለሙያና ተመራማሪ አቶ መልካሙ በላይ ወቅቱን ያልጠበቀ ዝናብ ሰሞኑን የጨመረበትን ምክንያት ለዶይቼ ቬለም ተናግረዋል። እሳቸው እንደሚሉት ወቅታዊ ያልሆነ ዝናብ መነሻው በሜዲትራኒያን በቀይ ባህር አካባቢ የተፈጠረ የባህር ወለል ሙቀት መጨመርና ያን ተከትሎ ቻይናና ዙሪያው ያሉ አካባቢዎች ወደ ኢትዮጵያ የሚመጣውን ቀዝቃዛ ነፋስ እንዳያልፍም አድርጎታል። በዚህ ምክንያት እርጥበት ያለው ቀዝቃዛ ነፋስ ደግሞ ከኮንኮንስም ከሰሜን ህንድ ውቅያኖስ ወደ አማራና ማዕከላዊ ኢትዮጵያ ስለሚገባ ወቅቱን ላልጠበቀ ዝናብ መፈጠር ምክንያት መሆኑንም አመልክተዋል። ዝናቡ በተለይም በቆላማ አካባቢዎች በደረሱ ሰዎች ላይ ጉዳት ማድረሱን ጠቁመው ዝናቡ በቀጣዩ ሳምንትም ሊቀጥል እንደሚችል የትንበያ መረጃዎች እንደሚያሳዩም አስረድተዋል። ባለፈው ዓመት በአማራና በሌሎች አንዳንድ ክልሎች የነበረው ከፍተኛ ዝናብ በፈጠረው የመሬት መንሸራተት፣ ናዳና ጎርፍ የብዙ ሰዎች ሕይወት ማለፉ፣ ንብረት መውደሙና ብዙዎች መፈናቀላቸውም ይታወሳል። በመጨረሻም ሩሲያ ዩክሬን ላይ ሙሉ ድል እስክትቀዳጅ ድረስ በጋራ እንዋጋለን፣ ኪም ጆንግ ኡን ለፑቲን ያላቸውን ታማኝነት አረጋገጡ። ሰሜን ኮሪያ ከሩሲያ ወታደሮች ጋር ሆኖ የሚዋጋ ሰራዊቷን ወደ ዩክሬን አስገባች። የዩክሬኑ ፕሬዚዳንት ዜሌንስኪ በበኩላቸው አጋሮቻችን እንድንሸነፍ መንገድ እየጠረጉ ናቸው ሲሉም ከሰዋል። ሰሜን ኮሪያ ሩሲያ የዩክሬኑን ጦርነት እስከምታሸንፍ ድረስም እንደምትደግፋት ውጭ ጉዳይ ሚኒስትሯ ተናገሩ። ሰሜን ኮሪያ ሩሲያ በዩክሬን እያካሄደች ያለውን ጦርነት እስከምታሸንፍ ድረስ እንደምትደግፋት የሰሜን ኮሪያ የውጭ ጉዳይ ሚኒስተር ቾ ሰን ሁይ በዛሬው ዕለት ከሩሲያ የውጭ ጉዳይ ሚኒስተር ሰርጌይ ላቭሮቭ ጋር በሞስኮ ባደረጉት ውይይት ላይ ተናግረዋል። ታሪካዊና ባህላዊ ግንኙነታችን ወደማይገበር ወታደራዊ ጓድነትም አድጓል ሲሉ ቾይ ለላቭሮቭ ነግረዋቸዋል። ቾይ አክሎም በፑቲን ብልህ አመራር የሩሲያ ጦርና ሕዝብ የሉዓላዊነት ዘመቻቸውንና የሀገሪቱን ደህንነት ለመጠበቅ የሚያደርጉትን ቅዱስ ትግል ድል ያደርጋሉ። እኛም ድሉ እውን እስከሚሆንበት ቀን ድረስ ከሩሲያ ጓዶቻችን ጋር እንደምንቆም እናረጋግጣለን ብለዋል ቾይ። ላቭሮቭ በበኩላቸው በሁለቱ ሀገራት ጦር መካከል ቅርብ ግንኙነት መኖሩና ይህም ወሳኝ የደህንነት ስራዎችን ለመከወን እንደሚያስችላቸውም ተናግሯል። ላቭሮቭም ሆን ቾይ አሜሪካ፣ ኔቶና ደቡብ ኮሪያ በዚህ ሳምንት ሰሜን ኮሪያ ወደ ሩሲያ 10,000 ወታደሮችን ልካለች በማለት ያወጡትን መግለጫም አልጠቀሱም። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ለእንደነዚህ አይነት መግለጫዎች ከዚህ በፊት ከተባለው በላይ የሚጨመር የለም ብለዋል። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከእነዚህ ውስጥ 8,000 የሚሆኑ ወታደሮች የዩክሬን ወታደሮች ባለፈው ነሐሴ ወር የሩሲያን ድንበር ጥሰው ወደ ገቡበት ኩርስክ ግዛት መድረሳቸውን በትናንትናው ዕለትም ገልጸዋል። ላቭሮቭ ምዕራባውያን ኔቶን ወደ ምስራቅ ማስፋፋታቸውንና ዘረኛው ስርዓት የሩሲያን የሆነን ሁሉ እንዲያጠፋ ማበረታታቸውን ተከትሎ የኮሪያ ወዳጆቻችን ለወሰዱት በመርህ ላይ የተመሰረተ አቋም ምስጋና እናቀርባለን ብለዋል። በሁለቱ ሀገራት ጦር መካከል በጣም ቅርብ ግንኙነትም ተፈጥሯል። ይህ ለእኛና ለእናንተ ደህንነት ወሳኝ የደህንነት ስራዎችን እንድንሰራም ያስችለናል። ቾይ የሁለቱ ሀገራት መሪዎች ባለፈው ሰኔ ወር በፒዮንግያንግ የፈረሙትን ወታደራዊ ስምምነት የበለጠ ማጠናከር አለባቸው ብሏል። በስምምነቱ መሰረት ከሁለቱ በአንዳቸው ላይ ጥቃት ቢከፈት አንዳቸው ለሌላቸው ወታደራዊ ድጋፍ ለማድረግ ተስማምተዋል። በፈረንጆቹ የካቲት 2022 ላይ ወታደሮቿን ለልዩ ወታደራዊ ዘመቻ ወደ ዩክሬን የላከችው ሞስኮ የሰሜን ኮሪያ ወታደሮች በሩሲያ መሬት ላይ መኖራቸውን በቀጥታ አላረጋገጠችም፣ አላስተባበለችምም።
ቾይ አሜሪካና ደቡብ ኮሪያ በሀገራቸው ላይ የኒውክሌር ጥቃት ለመፈጸም እያሴሩ ነው ሲሉ ከሰዋል። በኮሪያ ባህረ ሰላጤ ያለው ውጥረት በማንኛውም ጊዜ ሊፈነዳ ይችላል ያሉት ቾይ፣ ሰሜን ኮሪያ አስፈላጊ ሆኖ ሲገኝ የአጸፋ እርምጃ ለመውሰድ የኒውክሌር የጦር መሳሪያ ማጠናከርና ዝግጁ ማድረግ እንደሚያስፈልጋት ለላቭሮቭ ነግረዋቸዋል።